ሰሞኑን ይሄ ቲክቶክ ዓለም ላይ ለመቀላቀል ሞክሬያለሁ በሰዎች ግፊት። እና አንዳንድ ሰዎች ቤተክርስቲያኔ ምናምን የሚሉ ሰዎችን አይና wow ምናምን ብዬ እስኪ ሌላ ቪዲዮዎቻቸውን ብዬ ሳይ የሆነ ሰዓት ላይ እየጨፈሩ እየደነሱ ምናምን ቪዲዮ ለቀዋል። ልክ የሆነ ሰው ሲነካ ኦርቶዶክስነቱ ትዝ የሚለው፣ ዘፈን ሲዘፍን ደግሞ ሌላ ነገር የሚመስለው፣ ይሄ አይደለም ኦርቶዶክሳዊ። በዚህ ማንነት አትነካብኝ ብሎ ስለጨፈረ እንደውም ያንን ለዛ ሰው የልብ ልብ እየሰጠው ነው እንጂ ምንም ያመጣው ነገር የለም። ኦርቶዶክስነት አትነካ ካልክ መጀመሪያ አንተ ኦርቶዶክስን አትንካት። አንተ እየነካሃት፣ ማታዘውን ነገር እየፈጸምክ፣ ማትፈልገው ማትፈቅደውን ነገር እያደረግክ፣ ስለ አንድ ዘፋኝ ታመመ አልታመመ፣ ዘፈኑ ቆንጆ ነው አይደለም፣ እንዲህ ነው እንዲህ አይደለም፣ አገባ አላገባ፣ ተፋታ አልተፋታ እያልክ እየተጨቃጨቅክ ስለ ዘፋኝ፣ ስለ ቅዱሳኑ ሳታወራ፣ ስለ ቤተክርስቲያኑ ሳታወራ፣ ስለ መስቀሉ ሳታወራ፣ ሳትናገር ስለ ዘፋኝ ስታወራ ከረመ ቤተክርስቲያኔ ብለህ ብትል ምን ጥቅም አለው? ስለ መጽሐፍ ቅዱስ ስለ ወንጌል ሳታወራ ቀርተህ እገሌ የጻፈው ጽሁፍ፣ እገሌ ፌስቡክ ላይ የተናገረው፣ ፖለቲከኛው እገሌ እንዲህ ብሎ በዚያ አውርቶ ብለህ ብትል ምን ጥቅም አለው? መጀመሪያ ጳውሎስ እንዲህ አለ፣ መጀመሪያ ቅዱስ ያሬድ እንዲህ አለ፣ ቄርሎስ እንዲህ አለ፣ ዮሐንስ አፈወርቅ እንዲህ አለ፣ በዚህ ጉዳይ እንዲህ ተናገረ የሚለው ሳይገባህና ያንን ሳታወራ እገሌ እንዲህ አለ፣ እንዴት እንዲህ ይላል፣ እንደዚህ እንዴት ነካ፣ ምን አመጣ? ምንም አይመጣም። ይሄ የሞኝ ለቅሶ ነው የሚሆነው። ስለዚህ ለቤተ ክርስቲያን መጀመሪያ አለንላት ካለን ሆነን እንገኝ።